ንጉሥ ወይስ ሽብርተኛ? ዓለማችን የፖለቲካ ትኩሳት የሆነውና ወትሮም ነውጥ የማያጣው መካከለኛው ምስራቅ ከቅርብ ጊዜ ወዲህ አዲስ ክስተት በታሪክ እየተመዘገበበት ነው። ምዕራብ ሶርያንና ሰሜን ኢራቅን የጠቀለለው እስላማዊ መንግሥት ካሊፌት መመስረቱ ነው አዲስ እውነት። የመነሻው ምድሩን ኢራቅ ያደረገው አይኤስአይኤስ የኢራቅና ሶሪያ እስላማዊ መንግሥት ብሎ ራሱን የሚጠራው ቡድን ነው የዚህ እስላማዊ መንግሥት መመስረትን ይፋ ያደረገው። በእርግጥ አሁን መመስረቱ ይፋ የሆነው እስላማዊ መንግሥት ካሊፌት በይፋ ተቀባይነት ባያገኝም ምዕራብ ሶርያንና ሰሜን ኢራቅን የመንበሩ ምድር አድርጓል። ይሁንና በዚህ ምድር ብቻ መንግሥቱ ያለመወሰኑ ነው እውነታው። ወደ ኢራቅ መዲና ባግዳድ ሲያደርግ የነበረው ግስጋሴም በምዕራባውያን በተለይም በአሜሪካ የአየር ድብደባ ቢገታም የቡድኑ የሰፋ የእስላማዊ መንግሥት ግዛት ጠቅልነት ፍላጎቱን ያሳያል። በተለያዩ ስሞች ሲጠራ ቆይቶም አሁን አይኤስ እስላማዊ መንግሥት በሚል ስሙ የሚጠራው ቡድን የመንግሥቱ ግዛት ሌቫንት ብሎ የሚጠራው ምድር የሚያጠቃልል ነው። ይህ ሌቫንት የሚባለው ምድር ደግሞ ከሜዲትራንያን ባህር በስተምስራቅ የሚገኙትን ዮርዳኖስ፣ እስራኤል፣ ፍልስጤም፣ ሊባኖስ፣ ቆጵሮስና ደቡብ ቱርክን የሚጠቀልል ነው። እናም ቡድኑ የመንግሥቴ መንበር ከሚላቸው ሶርያና ኢራቅ በተጨማሪም እነዚህን አገሮችንም ያካትታል ባይ ነው። እውነተኛው የእስልምና እምነት የሚከበርበት መንግሥትም መመስረት ዓላማው ነው። እንዲያውም መሪዎቹ ስፔን ድረስ ዘልቀን ሮምንም እንጠቀልላለን እያሉ ነው። በሌላው ገጽ በተለይ ምዕራባውያኑ ጽንፈኛ እስላማዊ ሽብርተኛ ቡድን ይሉታል። ለመሆኑ አይኤስ ከምን ተነስቶ ነው እዚህ የደረሰው? እነማንስ መሩት ነው የዛሬ ነገረ መቆያችን። ዛሬ ዛሬ አይኤስ ወይም እስላማዊ መንግሥት በመባል የሚታወቀው ቡድን ምስረታ ታሪክ ወደ ኋላ 14 ዓመት ይመልሰናል። በዚህ ምስረታ ደግሞ የበዛው ድርሻ የሚይዘው አሜሪካ ኢራቅን በወረረችበት ዘመን የጎን ውጋት የነበረው አቡ ሙሳብ አልዛርቃዊ ነው። አልዛርቃዊ የዮርዳኖስ ዜጋ ሲሆን በአፍጋኒስታን ሶቪየቶችን ሊዋጋ ልክ እንደ ኦሳማ ቢንላደን የዘመተ ነው። ይበላው ከቸገረው ቤተሰብ በመወለዱ ቤተ መስጊድን መጠለያ በማድረጉ በእምነቱ ለመጽናቱ ምክንያት እንደሆነም ይነገራል።
هو عاش الفقر وكانت يعني مستوى المعيشة።
እሱ ድሃ ነበር። የተወለደው ከድሃ ቤተሰብ ነው። እጅግ ምስኪን ሕይወት ነበር የሚኖሩት። እሱ አንድ ጊዜ እንደነገረኝ የሚበላ ነገር እንኳን ለማግኘት ይቸገሩ ነበር።
ይሁንና አልዛርቃዊ በአፍጋኒስታን ሲደርስ ሶቪየቶች ምድሪቱን ለቀው እየወጡ ነበርና የመዋጋት ዕድሉን አላገኘም። እናም ወደ አገሩ ዮርዳኖስ ተመለሰም። ይሁንና የራሱን የህቡዕ ሰንሰለት ከዘረጋ በኋላ ወደ አፍጋኒስታን መመለሱ አልቀረም። በዚህ ጊዜ ታዲያ በሄራት የማሰልጠኛ ካምፕ ከፍቶ እስላማዊ ተዋጊዎችን ለጦርነት ማዘጋጀት ነበረ ሥራው። በተለይም የሚያሰለጥናቸው ተዋጊዎቹ እውነተኛ እስላማዊ መንግሥት አይደለም የሚለውን የዮርዳኖስ መንግሥት ለማስወገድ ሆነ የሚያዘጋጃቸው። በዚህ ዘመን በተለይም የፈረንጆቹ ሚሊኒየም ሲከበር አልዛርቃዊ በአሜሪካም ሆነ በዮርዳኖስ ጥቃት ለመፈጸም አስቦ እንዳልተሳካለት ይነገራል። በዮርዳኖስ ግን የበዙ ጥቃቶችን ማድረሱን እንዲያውም የአሜሪካኑን ዲፕሎማት ላውረንስ ፎሌን ማስገደሉ ይታመናል። ከመስከረም አንዱ ጥቃት በኋላ አሜሪካ በአፍጋኒስታን ላይ ዘመቻ ስትከፍት አልዛርቃዊም በዛው ነበረም። ታሊባንም የአሜሪካንን የበዛ የሰማይና የምድር ጥቃት መቋቋም አቅቶት መንግሥትነቱ በዚህ ዘመቻ በቃም። ከጥቃቱ የተረፉት የታሊባንና የአልቃይዳ መሪዎችም ህቡዕ ገቡም። በዚህም የአሜሪካ ጥቃት አልዛርቃዊ ቆስሎ ተረፈም። ያገግምና ትግሉንም ይቀጥል ዘንድ የመረጣት ሀገሩን ዮርዳኖስን ሳይሆን ኢራቅ ልትሆን በቃች። አልዛርቃዊ ለአፍጋኒስታን ቁስሉ ማገገሚያ፣ በኢራቅ መጠጊያ የሆነው ደግሞ አንሳር አልኢስላም የእስልምና ጠባቂ የተባለው ቡድን ሆነ። የአልኢስላም አመሰራረት ራሱ ምስጢር የበዛበት ተረክ አለው። አልኢስላም የኩርድ እስልምና ተከታዮች በሰሜን ኢራቅ የመሠረቱት ነው ቢባልም የፕሬዝደንት ሳዳም ሁሴን የደህንነት መሥሪያ ቤት የእጅ ሥራ ነው የሚሉ አሉ። ለዚህ እንደ ምክንያት የሚጠቀሰው ደግሞ ለነጻነት የሚታገሉትን የኩርድ አማጽያንን የማሰናከያ በትር ተደርጎ መሰራቱ ነው። በእርግጥ ቡድኑ ይህን ቢያስተባብልም አሜሪካ አይበጁኝም ያለቻቸውን ሳዳም ሁሴንን ከኢራቅ መንበር ከፈነገለች በኋላ ግን አልኢስላም ባልዛርቃዊ መሪነት ሌሎች ቡድኖችንና የውጭ አገር እስላማዊ ታጣቂዎችንም አካቶም ጀማዓት አልታዊድ ዋል ጂሃድ ጂቴጂ ወደሚባል ድርጅት ከፍ አደረገ።
ይህንን ባጭሩ ታዊድ በመባል የሚጠራውን ድርጅት እየመራ ነው አልዛርቃዊ ለአሜሪካን የጎን ውጋት የሆነባት። በተለይ አሜሪካ በኢራቅ ሱኒዎችን አግላም ሺያዎች የበዙበት መንግሥት መመስረቷ ለአልዛርቃዊና ለታዊድ የበዛ ምቹ ሁኔታ ፈጠረም። ተከታዮቹም በዙላቸው፣ የበዛ ሀብትም ይጎርፍላቸው ጀመር። አልዛርቃዊም የብረቱ ኃይል የሚባለውን አሜሪካን መራሽ ጦር ከኢራቅ ለማስወጣት ቀዳሚ ዓላማው እንደሆነ በይፋ አወጀም። በአሜሪካ መራሹ ኃይል የተመሠረተውን የሽግግር መንግሥትና የሺያዎች መንግሥት የሚለውን ማስወገድም እንዲሁም። ዋነኛው ግቡ ግን እስላማዊ መንግሥትን መመስረት እንደሆነም አልሸሸገም። ከአጥፍቶ መጥፋት እስከ የከተማ የደፈጣ ውጊያም የአሜሪካ ወታደሮችን፣ የሽግግር መንግሥቱን ሹሞች እንዲሁም የሱኒ ጠላቶች ያላቸውን እያጠቃ የበዛ ነፍስም ቀጠፈም። ኢራቅም በሆሊውድ ፊልሞች እንኳን ሊሰሩ ይከብዳሉ የሚባሉ ፍንዳታዎችና የግድያ ትዕይንቶች በተከታታይ የሚከሰቱባትና የመገናኛ ብዙሃን የእልቂት ዜና ማሳያ ሆነች። እጅግ የጠበቀ ወታደራዊ ጥበቃ ይደረግለታል የሚባለው የአሜሪካኖቹ ጦር ማዘዣ፣ እነሱ የሠሩት መንግሥት መቀመጫና የዓለም አቀፍ ተቋማት የሚገኙበት የባግዳዱ አረንጓዴ ቀጠና እንኳን ካልዛርቃዊና ተዋጊዎቹ ጥቃት ሊተርፍ አልተቻለውም። በኢራቅ የበዙ የአሜሪካ ወታደሮች የተገደሉት በዚህ የአልዛርቃዊ ጥቃት ነው።
من يقف وراء التفجيرات الكبيرة في العراق؟ من يستهدف قوات
ከኢራቅ ፍንዳታዎች ጀርባ ማን ነው ያለው? ማን ነው የአሜሪካን ወራሪዎችን ኢላማ ያደረገው? በባግዳድ የተባበሩት መንግስታት ድርጅቶችን ሕንጻስ ያፈነዳው? ፈንጂ የተሞላባቸውን መኪናዎችስ ወደ ፖሊስ ጣቢያዎች የላከውስ ማን ነው? በሰሜን ኢራቅስ የኩርዶችን ቢሮዎች ያፈራረሰውስ? የኢራቅ መንግሥት መሪዎችንና ሚኒስትሮችንም የገደለው ማን ነው? እጅግ ዘግናኙን የአሜሪካውያንን እገታና ግድያ ዘዴም የፈጠረውስ አልዛርቃዊ ነው።
ሌላው ቀርቶ የተባበሩት መንግሥታት ድርጅትና የልዑካኑ መሪ ሰርጂዮ ሜሎን የጨረሰው ጥቃት በሱ ነው የተሰነዘረው። ቀይ መስቀልም ከጥቃቱ አልተረፈም። በዚህም ዓለም አቀፍ ተቋማት ከኢራቅ ወጥተው ከዮርዳኖስ በርቀት ይከታተሉ ዘንድ ማስገደዱ እንደ ድል ተቆጥሮለታል። የአልዛርቃዊ የኢራቅን ጥቃት ይበልጥ ከፍ ለማድረግም ሁሉም ታጣቂ ቡድኖች የተካተቱበት ሙጃሂድን ሹራ ምክር ቤት የሚባል ተመሠረተም። በአልቃይዳው መሪ አልዛዋሪ የተመሠረተው ይህ ድርጅት በኢራቅ የአልቃይዳ ክንፍም ተባለም። አባላቱም የኢራቅ ሱኒዎች ብቻ መሆኑ ቀርቶ ከመላው ዓለም አሜሪካንን ሊዋጉ የሚሹ ሁሉ እየተጣደፉ የሚቀላቀሉት ለመሆን በቃም። እንዲህ ድርጅቱ ከፍ ወዳለ ወታደራዊ ቡድንነት ያሳደገው አልዛርቃዊ አሜሪካኖቹ ማደናቸው አልቀረም። የአልቃይዳ ኢራቅ ክንፍ የተባለው ቡድንም እየመራ አልዛርቃዊ የሚያደርሰው ጉዳት ይበልጥ በረታም። በዚህ ጊዜ ደግሞ የሺያ እምነት ተከታዮች መሪዎችን በግልጽ ኢላማ ማድረጉ የተለየ ያደርገዋል። በመስጊድ ሳይቀር ጥቃት ፈጽሟል። የገበያ ስፍራዎችም አልተረፉም። ከአሜሪካ ወታደሮችና ዲፕሎማቶች በተጨማሪም የሌሎች አገሮችን ጭምር እንደ ሩሲያ ያሉትን ሁሉ በማገት እየገደለ በቴሌቪዥን ማሳየቱን ቀጠለበት። የዛሬ 8 ዓመት በወርሃ ሐምሌ አሜሪካና አጋሮቿ በከፈቱት መጠነ ሰፊ የአየር ጥቃት አልዛርቃዊን ጨምሮ የበዙ የቡድኑ አመራሮች ተገደሉ። የአሜሪካው ፕሬዝደንት ጆርጅ ቡሽ የአልዛርቃዊን የመገደል ዜና ያበሰሩት ከቀንደኛ ጠላታቸው እንደተገላገሉ በሚያሳብቅ እፎይታ ሆነም።
አሁን አልዘርቃዊ የእጁን አግኝቷል። ይህ በጥባጭ ሰው ሁለተኛ ሰውን አይገድልም።
ይሁንና የኢራቅ የአልቃይዳ ክንፍ የተባለው ቡድን ግን ሊያጠፉት አልተቻላቸውም። አልዛርቃዊና አመራሮቹ ቢገደሉም እናም ቡድኑን ይመራ ዘንድ አልማስሪ ተመረጠም። አቡ አዩብ አልማስሪ በሚለው ሙሉ ስሙ የሚታወቀው አልማስሪ ደግሞ ግብፃዊ የፈንጅ ባለሙያና ብርቱ ተዋጊ ነው። አልማስሪ ለዓመት ያህል በኢራቅ የአልቃይዳ ክንፍን ሲመራ ፈተና የበዛበት ነበረም። አንድም እንደ አልዛርቃዊ ያሉትን ከፍተኛ መሪዎች ማጣቱ ለዚህ እንደ ምክንያት ይጠቀሳል። አሜሪካውያኑ በወሰዱት የበዛ ጥቃት ሌሎች የቡድኑ አባላት መገደላቸውና መታሰራቸውም ሌላው ምክንያት ነው። የተረፉትም አባሎቹን በአሜሪካ ጥቃት አልጠፋንም ለማለት በአጥፍቶ መጥፋት ተልኮ ማጣቱም እንዲሁም። ከሁሉ በላይ ግን በመስጊድም በገበያ ስፍራም ብዙሃኑን ሺያዎች ኢላማ ያደረጉ ጥቃቶች የቡድኑን ድጋፍ እንዳሳጡት ይነገራል። ለዚህ ምክንያቱ ደግሞ በጅምላም ምንም በፖለቲካ ውስጥ የሌሉትን ሺያዎች መግደል ይደግፉታል ከሚባሉ ሱኒዎችም ዘንድ ቢሆን ተቀባይነት ማጣቱ ነው። ሌላው ደግሞ በእነዚህ ጥቃቶች ሱኒዎቹም መሞታቸው ነው። እንዲሁም ሺያዎች ባልሞት ባይ ተጋዳይነት ጠመንጃ ማንሳታቸው ወደ ከፋ የእርስ በርስ ጦርነት ማምራቱንም ሱኒዎች አልወደዱትም። ይህ ደግሞ ውስጥ አዋቂና መረጃ ይፈልጉ ለነበሩት አሜሪካኖቹ ዕድል መፍጠሩ አልቀረም።
ያኮረፉትን በማስታጠቅ ጭምር በኢራቅ የአልቃይዳ ክንፍ ላይ ዘመቻቸውን አጠናከሩም። ቡድኑም በዚህ የከፋ ጥቃት ውስጥም ቢሆን ምላሽ መስጠቱ አልቀረም።
እናንተ የቡሽ ውሾች የሚጠብቃችሁን እወቁ። አስቸጋሪ ጊዜ እንደሚጠብቃችሁ ተረዱ። እናንተና የእናንተ ጦር በኢራቅ ምድር የረገጠበትን ቀንና ቅዱሱን ምድር ያረከሳችሁበትን ቀን ትረግማላችሁ።
ይሁንና ጥቃቶቹ በተለይ የሺያ እምነት ተከታዮችን በጅምላ ኢላማ ማድረጉ ዋጋ ማስከፈሉ የበዛ ሆነም። ይህም ቡድኑን እስከ መከፋፈል አደረሰው። ቡድኑ በውጭ አገር ዜጎች በመመራቱ ነው ይህ የጅምላ ጭፍጨፋ የሚካሄደው ያሉ የተለያዩ የሱኒ ጎሳዎች የየራሳቸውን ድርጅት እየመሠረቱ መውጣት ጀመሩ። በዚህ ደስተኛ ያልሆነው በአልማስሪ የሚመራው ቡድን ያፈነገጡ ባላቸው የሱኒ መሪዎች ላይም ጥቃት መሰንዘሩ ይበልጥ ለድርጅቱ አደጋ ፈጠረም። ይህ ያመቸው የአሜሪካ ጦር ባገኘው መረጃ ተጠቅሞ አልማስሪንና ሌሎችንም አመራሮች ተገደሉ። ተመራሹ ጦር በኢራቅ የአልቃይዳ ንቅናቄን ይመታ ዘንድ የተጠቀመው አኩራፊዎችን ነው። ኢራቅ ንቂ በሚለው በዚህ ዘመቻ እስከ 80 ሺህ የሚደርሱ ኢራቃውያንን ሰልጥነው ታጥቀው ነበረ። በእርግጥ በዚህ ዘመቻ አሜሪካውያኑ የጎን ውጋት የሆነባቸውን አልዛርቃዊም ሆነ አልማስሪን ጨምሮ የበዙ ከፍተኛ አመራሮችን መግደል ተችሏቸዋል። ይሁንና አሜሪካ መራሹ ኃይል የወቅቱን እሳት ብቻ ማጥፋት ማሰባቸው ዋጋ አስከፍሏቸዋል ይላሉ ተንታኞቹ። ምክንያቱም እነዚህ ኢራቅ ንቃ በሚል የሰለጠኑትና የታጠቁት ታጣቂዎች በስተኋላ የአሜሪካ ጠላት የተባሉትን መቀላቀላቸውን ይጠቅሳሉ። ይህም በማሳካት ደግሞ ሁነኛ ሰው የሚባለው ቀጣዩ መሪ ተደርጎ የተመረጠው አቡበከር አልባግዳዲ ነው። ሙሉ ስሙ አቡበከር አልባግዳዲ አልሁሴኒ አልቁራሽ ይሰኛል። ኃያሏን አሜሪካን ጭምር የሚዋጋ የህቡዕ ቡድን መሪ ነውና በሚስጥር ተግባሩን መወጣት የግድ በመሆኑ ዝርዝር ታሪኩ እምብዛም የሚታወቅ አይደለም። በጥቂቱ ከሚታወቀው ታሪኩ አቡበከር አልባግዳዲ በኢራቅ ሳምራ ነው የተወለደው። በእስልምና እምነት አስተምሮ ከልጅነቱ ጀምሮ ተኮትኩቶ ማደጉ ይነገራል። እንዲያውም ዘመኑን ሙሉ ያጠናው የእስልምና እምነትን ነው። በባግዳድ አድሃማያ በሚገኘው የእስልምና ሳይንስ ዩኒቨርሲቲ ነው የከፍተኛ ትምህርቱን እየተከታተለው። ከዩኒቨርሲቲውም በእስልምና እምነት ስነ መለኮትና ታሪክ የሦስተኛ ዲግሪ PhD አለው። ከበዙ የማዕረግ ስሞቹ አንዱ በሆነው ዶክተር አልባግዳዲ የሚጠራውም ለዚህ ነው። አሜሪካን መራሹ ኃይል አይበጁኝም ያላቸውን ፕሬዚደንት ሳዳም ሁሴንን ለማስወገድ በሚል የዛሬ 11 ዓመት ዘመቻ ሲከፍት አልባግዳዲ አገልጋይ ነበረም። በትውልድ አገሩ ሳማራ በሚገኘው የኢማም ኢብሃን ባል መስጊድ ነበር የሚያገለግለው። ይሁንና የአሜሪካኑ መራሹ ኃይል ሱኒዎችን አግሎ ለሺያዎች ሲያደላም አልባግዳዲም ለትግል ተጠራ። JJASJ በሚል ምህጻረ ቃል የሚታወቀውን የሱኒ ታጣቂ ቡድን እንዲመሠረት የበዛ ሚና ነበረውም ይባላል። እንዲያውም የቡድኑ የሸሪያ ኮሚቴ አባልም ሆነ። በአልዛርቃዊ ዘመን የኢራቅ የተለያዩ ታጣቂ ቡድኖች ለማስተባበር የሙጃሂድኖች ሹራ ምክር ቤት ሲመሠረት ነው አልባግዳዲ ወደ ሥልጣን ከፍታ የመጣው። አሜሪካን መራሹ ኃይል አልዛርቃዊን እንዲሁም አልማስሪን ከነአመራሮቻቸው ለማጥፋት በወሰደው እርምጃም ለእስር ከተዳረጉት የበዙ ሱኒዎች አልባግዳዲም አንዱ ነበረ። አሜሪካውያኖችም አልባግዳዲን ማሰራቸውን አልካዱም። ለጥቂት ወራት ታስሮ በምርመራ ጥፋተኝነቱን ማረጋገጥ ባለመቻላችን ተለቋል ይላሉ እንጂ። ሌሎች የታሪክ አጥኚዎች ግን አልባግዳዲ በአሜሪካኖቹ ለ4 ዓመታት መታሰሩንና በዚህ የእስር ዘመን የደረሰበት ግፍ ዛሬ ጨካኝ ለሚሉት ስብዕና መወለድ ምክንያት ያደርጉታል። የዛሬ 4 ዓመት ገደማ ነው በኢራቅ የአልቃይዳ ክንፍ አይኤስአይኤስ የኢራቅ እስላማዊ መንግሥትን የመሠረተው። በዛው ዓመት ደግሞ የድርጅቱ መሪ አልማስሪና ምክትሉ አቡ ኦማር አልባግዳዲ የተገደሉት። ድርጅቱ አቡበከር አልባግዳዲን ለመሪነት እንዲመርጥ ምክንያት የሆነውም ይኸው ግድያ ነው። ሌላው ቀርቶ ድርጅቱን በጥልቅ እንከታተለዋለን፣ እንሰልለዋለን የሚሉቱ አሜሪካውያን እንኳን አቡበከር አልባግዳዲ ለሥልጣን ሲበቃ ስለ ሰውየው የተሟላ መረጃ አልነበራቸውም። እስከ ዛሬም ስለ ሰውየው ሲነሳ በየመገናኛ ብዙሃኑ የሚለጠፈው ፎቶ ባሰሩት ዘመን ያነሱት ብቻ ነው። ይህም ሰውየውን ላለማወቃቸው እንደ ማሳያ ይጠቀሳል። የምዕራባውያን መገናኛ ብዙሃንም የስለላ ድርጅቶች ሳይቀሩ ስለ ሰውየው ያላወቁት የበታች አመራር ስለነበረ ነው እስከ ማለት ደረሱም። የበቃ የሃይማኖት ዕውቀትና አንደበተ ርቱዕ አቡበከር አልባግዳዲ ግን የድርጅቱን ቁመና የሚቀይር ኃያል ሰው ሆነም። አሜሪካኖቹ በኢራቅ ንቃ ዘመቻ በድርጅቱ ላይ ያዘመቷቸውን ኢራቃውያን አባል ማድረጉም ለዚህ በቀዳሚነት ይጠቀሳል። በፕሬዝደንት ሳዳም ሁሴን ዘመን በጦሩና በስለላ ተቋሙ የሰለጠኑና የሰሩ ከፍተኛ ባለሙያዎችንም አሳምኖ የድርጅቱ አባል ማድረጉም እንዲሁም። ከሁሉ በላይ በአልማስሪ ዘመን ድርጅቱ በውጭ አገር ዜጎች አመራር መያዙና ጥገኛ መሆኑን መቀየሩም የአቡበከር አልባግዳዲ ብልህነት ተሰኝቷል። በወታደራዊ አቅሙም ሆነ በሀብት ምንጩ ድርጅቱ በአገር ውስጥ ኃይል እንዲተማመን መዋቅር መዘርጋቱም የእሱ ሥራ ነው ይባልለታል። ይበልጥ ደግሞ የሰለጠኑትን ወደ ድርጅቱ በመቀላቀል ቅርጽ አልባ የነበረውን ተቋም ወደ ተደራጀ ሰራዊትነት የቀየረው አቡበከር አልባግዳዲ የተጠኑ ጥቃቶችን በአሜሪካና በፈጠረችው የኢራቅ መንግሥት ላይ መሰንዘር ጀመረም። የዛሬ 3 ዓመት ገደማም አሜሪካ በፓኪስታን አቦታባድ የአልቃይዳውን መሪ ኦሳማ ቢንላደንን ከገደለች በኋላ ሙሉ ጦርነት የሚባል ዘመቻ ማወጁ ይበልጥ ታዋቂ ያደረገው።
أيها الناس، إن دين الله تبارك
ሰዎች ሆይ፣ የአላህ ሃይማኖት እኛ የተፈጠርንበት ዋነኛ ምክንያት ያለ ሸሪዓ አይመሠረትም። ሸሪዓ ነው የእኛ ሃይማኖት መሠረት። መጽሐፋችን ይመራናል፣ ጎራዴያችን ደግሞ ለድል ያበቃናል።
በመላው ኢራቅ 100 ጥቃቶችን ለኦሳማ ቢንላደን ግድያ በቀል እንደሚፈጽም ነበርና ያወጀው። ይህን ተከትሎም በ2 ወራት ውስጥ ብቻ በመቶዎች ላይ እልቂት ያደረሱ 23 ጥቃቶችን በባግዳድ ተፈጸሙ። በአንድ ጥቃት ብቻ 24 ፖሊሶች የሞቱበትና 72 የቆሰሉበት የቦምብ ጥቃት በወቅቱ የከፋ አሸባሪ ዜና ነበረ። በአቡበከር አልባግዳዲ ትእዛዝ ቡድኑ ከቦምብ ማፈንዳት ጀምሮም እስከ አጥፍቶ መጥፋት ጥቃት እየሰነዘረም በቀሉን መወጣቱ ይነገራል። ይባስ ብሎ ደግሞ አሜሪካ ከኢራቅ ጠቅልላ መውጣቷ እጅግ ምቹ ሁኔታ ለድርጅቱ መፍጠሩ አልቀረም። የአሜሪካ ጦር ያደራጀውት የኢራቅ የወታደርና የደህንነት ኃይል ለአቅመ መከላከልና ማጥቃት ደርሷል ብሎ ቢወጣም በአቡበከር አልባግዳዲ የሚመራው የኢራቅ እስላማዊ መንግሥት ቡድን ይበልጥ ለመጠናከር ምቹ ሁኔታ የፈጠረለት ሆነም። ሱኒዎች ያወጁት መንግሥት ጠላቶች የተባሉት የይፋዊ ኢራቅ መሪዎች፣ ወታደሮች፣ ፖሊሶች፣ ምናለፋችሁ ሁሉም የመንግሥት ተቋማትና ሠራተኞች የቡድኑ የጥቃት ኢላማ ሆኑም። በሌላው ጥግ አድሎ ተደርጎላቸው ትክክለኛውን የእስልምና አስተምሮ አይከተሉም በሚሏቸውም የሺያ እስልምና ተከታዮች ላይም ይፋዊ ጦርነት ነበር ያወጀው። ይህ ደግሞ የሺያዎች ታጣቂ ቡድን ከሚመሩት ሙክታዳ አልሳዳርና ተዋጊዎቻቸው ጋር የከተማ የጦፈ ውጊያ እስከ ማካሄድ አደረሰም። በአቡበከር አልባግዳዲ ጥቃትና በሺያዎች ላይ ባወጁት ጦርነት በተቀሰቀሰው የእርስ በርስ ጦርነት አበሳ ያየው የኢራቅ መንግሥትና ሰራዊት ሰውየውን ማደኑ አልቀረም። እንዲያውም በአንድ ዘመቻ አቡበከር አልባግዳዲና ከፍተኛ አመራሮቻቸውን ገድያለው፣ የድርጅቱንም መዋቅር የሚያሳይ መረጃ በእጅ ገብቷል ብሎ የድል ብስራት እስከ ማስነገርም ደረሰም። ይሁንና አልባግዳዲ የሚመሩት አይኤስአይ የኢራቅ እስላማዊ መንግሥት የተባለው ቡድን አለመገደላቸውን ለማወጅ ቀናት አልፈጀበትም። ይህም የኢራቅ መንግሥት መሪዎችንም ዋሹ አሰኘም። አልባግዳዲን ባንገልም በባግዳድ የድርጅቱ መሪ ገድለናል ብለው ያስተባብሉ ዘንድ ተገደዋልና። ይህም የአቡበከር አልባግዳዲን ታዋቂነትና ተሰሚነት ይበልጥ ከፍ አደረገው። የሶሪያውን መሪ በሽር አልአሳድን ለማውረድ የአሜሪካ እጅ አለበት የሚባለው ሕዝባዊ ዓመፅ መነሳቱ ደግሞ ለቡድኑም ሆነ ለአልባግዳዲ ይበልጥ ምቹ ሁኔታ ፈጠረም። ሶሪያ ድረስ በመዝለቅም አይኤስአይኤል የኢራቅና የሌቫንት እስላማዊ መንግሥት ተመስርቷል ሲል የዛሬ ዓመት ለማወጅ አብቅቶታል። ይህ መንግሥት ደግሞ ሌቫንት የሚለውን የዮርዳኖስ፣ እስራኤል፣ ፍልስጤም፣ ሌባኖስ፣ ቆጵሮስና ደቡብ ቱርክን የሚጠቀልል ነው መባሉ የሰውየው የሰፋ ግዛት ጠቅልነት የሚያሳይ የሚባለው። አቡበከር አልባግዳዲ ተዋጊዎቻቸውን ይዘው ወደ ሶሪያ በመግባት የሶሪያውን የአልበሽር ሰራዊት ከምዕራብ ሶሪያ ለማስወጣት የበዛ መከላከል አልገጠማቸውም። ለዚህም ነው አይኤስአይኤልን የኢራቅና የሌቫንት እስላማዊ መንግሥት ሲሉ በይፋ ለማወጅ ብዙ ጊዜ ያልወሰደባቸው። የመንግሥታቸውና ጠቅልነታቸው ግን የሶሪያ መንግሥትን ለመጣልም ወደ ምድሪቱ በገቡ እስላማዊ ታጣቂዎችም ተቀባይነት አላገኝም። በወቅቱም በተለይ ትልቅ የሚባለው አልኑስራ ግንባር መሪ አቡ መሐመድ አልጃዋሊ የሚቀበሉት አልሆነም።
እነሱ እምነታችሁን ክዳችኋል በሚል ይከሱናል። የእነሱን ጨካኝነት ግን በእስር ቤት አይቻለሁ። እነሱ የእኛን አብዮት የጠለፉ ናቸው።
አልባግዳዲ ደግሞ ይህን እምቢታ በዝምታ የሚያልፈው አልነበረምና በኃይልም ቢሆን የማይቀየር መሆኑን አወጀም። አልጀዋሊ ደግሞ ይዳኘው ዘንድ ለአልቃይዳው መሪ አልዛዋሪ አቤት አለም። አልዛዋሪም የአልባግዳዲን ጠቅልነት ተቃውሞ ሊገስጸው ሞከረም። በእምቢታው የጸናው አልባግዳዲ ጦርነት ከፍቶ የአልጀዋሊን ተዋጊዎች ጠቀለላቸው። አልዛዋሪ ይህን ተከትሎ አልቃይዳ ከአልባግዳዲ ጋር ኅብረት የለውም ሲል አወጀ። የምዕራብ ሶርያን ግዛት ጠቅልነቱን ያረጋገጠው አልባግዳዲ ከአልቃይዳ ተገላሃል የሚለው የቃላት ቅጣት ከምንም አልጻፈውም። እንዲያውም በራቃ ከተማ እውነተኛው የእስልምና እምነት የሚከተል አዲስ መንግሥት መመስረቱን ይፋ አደረገም። አይኤስአይኤስ የኢራቅና የሶሪያ እስላማዊ መንግሥት ካሊፌት ተመስርቷልና መላ እውነተኛ አማኞች ወደ ተከበረው ምድር ኑ ሲልም ጥሪ አቀረበም። አቡበከር አልባግዳዲም የዚሁ የኢራቅና የሶሪያ እስላማዊ መንግሥት መሪ ተብሎ አሚር አልሙሚን ካሊፍ ኢብራሂም ተብሎ ተቀባም። በራቃ የተመሠረተው እስላማዊ መንግሥት ተከታዮች በዝተውለት ከአውሮፓ፣ ከአሜሪካ፣ ከእስያ ብቻ ምን አለፋችሁ ከመላው ዓለም አባላት ጎረፉለት። ይህም የበዙ ዕውቀት ያላቸው አባላት አስገኘለትና በቅስቀሳም በጦር አደረጃጀትም የላቀ ለመሆን ዕድል ፈጠረም። በተለይ በምዕራብ አገሮች የሚገኙትን ለመሳብ እጅግ ሳቢ ቅስቀሳ ማዘጋጀት መቻሉ ለዚህ ይጠቀሳል። በሶሪያ ከያዛቸው የነዳጅ ጉድጓዶች ዘይት እያወጣ ከመሸጥ ጀምሮ ገቢ በማሰባሰብ የጦር መሣሪያዎችን መሸመቱ አልቀረም። የእስላማዊ መንግሥቱን የተቀበሉ የሳውዲ አረቢያም፣ የኳታርና የዱባይ ባለጠጎችም በገንዘብ እንደሚረዱት ይነገራል። እንዲህ በሶሪያ የደረጀው የካሊፍ ኢብራሂም አቡበከር አልባግዳዲ ጦር ነው እንግዲህ በወራት ጊዜ ውስጥ ሰሜን ኢራቅን ተቆጣጥሮ ባግዳድ ደጃፍ የደረሰው። ካሊፍ ኢብራሂም አቡበከር አልባግዳዲ የመሠረተው የእስላማዊ መንግሥት ተቀባይነት የለውም የሚሉ አልታጡም። የበዙቱ የአረብ አገራት መንግሥታት ናቸው። ሁሉም አረቦች ያልተቀበሉት መንግሥትና መሪ መመስረት አይቻልም ሲሉ ምክንያት ያቀርባሉ። በሌላው ወገን ምዕራባውያን እንኳን መንግሥቱን ሊቀበሉ ቀርቶ ድርጅቱንና መሪውን አሸባሪ ሲሉ ፈርጀዋል። ከሱኒ እምነት ውጭ ባሉ ሰዎች ላይ የጅምላ ግድያ ፈጽሟል፣ ይፈጽማልም ሲሉ ይከሱታል። እንዲያውም በቁም የቀበራቸው አሉ ሲሉም ማስረጃ ያቀርባሉ። ካሊፍ ኢብራሂም አቡበከር አልባግዳዲ መንግሥቱ እውነተኛ የእስልምና ምድር መሆኑን በይፋ ይናገራል። የሌላ እምነት ተከታዮች ሦስት አማራጭ አላቸው ይላል። እምነታቸውን መቀየር ወይም እምነታቸውን ካልቀየሩ ደግሞ የተለየ ግብር መክፈል፣ ይህ ካልሆነ ግን የጎራዴ ፍርድ ይጠብቃቸዋል ይላል። ይህም እንደ አሜሪካ ያሉ አገሮች ድርጅቱ ጨፍጫፊ በመሆኑ ሽብርተኛ ነው ለሚለው ክሳቸው ማስረጃ ተደርጎ ይቀርባል። እንዲሁም ድርጅቱ አባላት ለማብዛት የማያምኑ አረመኔዎች በሚላቸው ላይ የወሰዳቸውን የግድያ እርምጃዎች በምስል መልቀቁም ማስረጃ ተደርጎ ይቀርብበታል። በዚህ ታኮ አሜሪካ የአየር ድብደባ በመጀመሯ ባግዳድ ደጃፍ ደርሶ የነበረው የእስላማዊ መንግሥት አይኤስ ጦር ግስጋሴው መገታት ብቻ ሳይሆን ይዟቸው የነበሩ ስፍራዎችንም እያጣ ነው። ካሊፍ ኢብራሂም አቡበከር አልባግዳዲና ጦራቸው ግን እስላማዊ መንግሥታቸው እስከ አውሮፓ እረ እንዲያውም እስከ አሜሪካ ይዘልቃል እያሉ ነው። ቸር ያሰንብተን።